ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ዶክተር በለጠ፣ ዛሬም ለዚህ ውይይት በመገናኘታችን በጣም ደስ ይለኛል። በጣም አመሰግናለሁ። እንዴት ሰነበትክ?
እንዴት ሰነበትሽ መዓዛ?
በተከታታይ ሳምንታት ትኩረቱን በጎረቤት ሀገሮች ላይ ያደረገው ውይይት ዛሬ የሚወስደን ወደ ግብጽ አረብ ሪፐብሊክ ነው። ኢትዮጵያና ግብጽ የጋራ ድንበር የላቸውም። ግብጽ ለምን ከጎረቤት ሀገሮች ሰልፍ ውስጥ እንድትገባ መረጥካት? የሁለቱ ሀገሮች ግንኙነትን ለመረዳት እንዲያስችለን ወደ ኋላ መለስ ብሎ አንዳንድ ነገሮችን መመልከት ያስፈልግ ይመስለኛል። የኢትዮጵያና የግብጽ ዲፕሎማሲያዊ ግንኙነት ጥንታዊ ነው። ረጅም የታሪክ ትስስር አለው። ሁለቱም የቀደምት ስልጣኔ ምንጭ ናቸው። ይሄ ለዛሬ ትብብር ወይንም የፉክክር ግንኙነት ምን አስተዋጽኦ ያበረክታል? የኢትዮጵያና ግብጽ ግንኙነት የጦርነት፣ የጥርጣሬ፣ የፍራቻም ነው ዛሬም ድረስ። ለምን? የኢትዮጵያንና የግብፅን ግንኙነት ለመረዳት ለየት ያሉ መልኮቹን አብሮ ማየት ያስፈልጋል። ይህም አንዱ የኢትዮጵያ ኦርቶዶክስ ሃይማኖት መሪዋን ኢትዮጵያ ታገኝ የነበረው ከግብጽ የኦርቶዶክስ ቤተክርስቲያን መሆኑ የአንዱ የትስስር ጉዳይ ነው። ሌላው በአባይ ወንዝ ላይ የተመሰረተው ግንኙነት ነው። በእነዚህ ላይ እንደዚሁም ደግሞ ግብጽ በኢትዮጵያ ትምህርት እውቀት ላይ ተጽዕኖዋ ይታያል። በሁለቱም ሃይማኖቶች አብዛኛዎቹ የኢትዮጵያ የእስልምና ምሁራን አልአዝሃር ዩኒቨርሲቲ ይሄዳሉ። በዛ በኩል ደግሞ በኦርቶዶክስ እምነት በኩል ትምህርትም እንደዚሁ ከዳግማዊ ምኒልክ ትምህርት ቤት መመስረት ጀምሮ እንደዚህ አይነቱ ተጽዕኖዎች ስላሉ ይህንን እንደ መንደርደሪያ ብታነሳው ወደ ዘመናዊ የዲፕሎማሲያዊ ግንኙነት ከመግባታችን በፊት ከሌሎቹ ለየት የሚያደርገው ምንድን ነው? የኢትዮጵያና የግብፅን ግንኙነት።
ትክክለኛ ጥያቄ ነው። ግብጽና ኢትዮጵያ በአባይ ወንዝ ላይ ስልጣኔያቸውን የመሰረቱ ሁለት ጥንታውያን ሀገሮች ናቸው። ሁለት አፍሪካውያን ስልጣኔዎች ናቸው። አንዳንድ ጊዜ ግብጾቹ ስልጣኔያችን የመካከለኛው ምስራቅ ነው፣ የአረብ ስልጣኔ ነው ቢሉም የዘመናዊ ታሪክ ባለሙያዎች እንደሚሉት ሁለት ትልልቅ የአፍሪካ ስልጣኔ መነሻ፣ ሁለቱም ስልጣኔዎች ከአንድ ወንዝ ላይ የተመሰረቱ በአንድ ቀጠና ውስጥ የሚገኙ አገራት መሆናቸው፣ እንደዚሁም ሁለቱ ሀገራት በአባይ ወንዝም ላይ ይሁን በቀጠናው ስትራቴጂክ ጉዳዮች ላይ የሚያገናኛቸው፣ የሚያስተሳስራቸው፣ የሚያጋጫቸውም ብዙ ጉዳይ ስላለ ግንኙነታቸው የቆየ ነው። ያ ግንኙነት በአብዛኛው አንቺም እንዳልሽው የሽኩቻ ግንኙነት ነው፣ የውጥረት ግንኙነት ነው፣ ያለመተማመን ግንኙነት ነው። በዚህም ምክንያት ሁለቱ ሀገራት ብቻ ሳይሆኑ ቀጠናውም ጭምር ሲጎዳ ቆይቷል። እንዳልሽው ኢትዮጵያ ቀደምት የሆነች የአብርሃም ሃይማኖት የሚባሉት መገኛ መግቢያ የነበረች ቦታ ናት። ግብጾቹም ቀጥሎ ክርስትናውንም እስልምናውንም የተቀበሉት ቢሆንም ግን ደግሞ እነኚህ ሁለት ሃይማኖቶች በተለይ እስልምናና ክርስትና በሁለቱ ሀገራት መካከል የነበረውን ግንኙነት ከጥንት ጀምሮ ሲቀርጹት ሲወስኑት እንደቆዩም እናውቃለን። የትምህርት፣ የባህል፣ የሃይማኖት፣ የቋንቋ ትስስር ያላቸው ህዝቦች ናቸው። እንግዲህ ሁለት ትልልቅ ስልጣኔዎች የሚያደርጉት ግንኙነትም ብለን ልንወስድ እንችላለን። የኢትዮጵያና የግብጽ ግንኙነት ሁለት ትልልቅ ስልጣኔዎች በአንድ ቀጠና ላይ ያሉ ግን ደግሞ በቀጠናው እኔ እሻላለሁ ብለው የሚፎካከሩ ስልጣኔዎች አንዱ ሌላኛውን ዝቅ ለማድረግ፣ አንዱ ከሌላኛው የበለጠ ለመሆን፣ በቀጠናው ተሰሚ ለመሆን የሚያደርጉትም ሽኩቻ ሆኖ እንደቆየ በደንብ እንረዳለን። አድማጮቻችን በደንብ እንደሚያውቁት ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋነኛው መሪ ይመጣ የነበረው ከግብጽ ነው። የኢትዮጵያ ቤተክርስቲያንም ተጠሪነቷ አሌክሳንድሪያ ላለው ዋናው ቤተክርስቲያኗ ጽሕፈት ቤት እንደሆነ ይታወቅ ነበር እስከ 1950ዎቹ ድረስ። ያ አንዳንድ ጊዜ ለግንኙነታቸው ጥሩ አዎንታዊ አስተዋጽኦ ሲያበረክት ቆይቷል። አንዳንድ ጊዜም የሽኩቻም መነሻ ሆኖ ቆይቷል። እንግዲህ የኢትዮጵያ ቤተክርስቲያን ነጻነቷን በ1950ዎቹ በንጉሥ ኃይለሥላሴ ዘመነ መንግስት የራሷን ፓትርያርክ ስትሾም የመጀመሪያውን ነጻ ወጥታለች ከግብጽ ተጽዕኖ ተብሎ ይታሰባል። ይሄ ነጻነት የተገኘው ከብዙ ሺህ ዓመት በግብጽ ጥገኝነት ስር ከመኖር እንደሆነ ግብጾቹ በአባይ ወንዝም ላይ ይሁን በሌላ ጉዳዮች ላይ ኢትዮጵያ ላይ ሊያስፈጽሙ የሚፈልጉትን ነገር በቤተ ክርስቲያን በሃይማኖት በኩል በነበራቸው ተጽዕኖ ሲያስፈጽሙ እንደቆዩ በታሪክ ይታወቃል። ከእስልምናም ጋር እንደዚሁ ነው። በቅርብ ጊዜ ነው የአልአዝሃር ዩኒቨርሲቲ በተለያየ ጊዜ ከኢትዮጵያ እየተሰደዱ ግብጽ ሀገር የሚሄዱ የእስልምና ሃይማኖት ተከታዮችን እያሰለጠነ እየመለመለ ወደ ኢትዮጵያ ይልክ ነበር። ብዙዎቹ ምንም እንኳን ትምህርት ተምረናል፣ ዘመናዊ ትምህርት ተምረናል ብለው ቢመጡም ሲመለሱ ግን በአብዛኛው የሃይማኖት ትምህርት ብቻ ተምረው ይመለሱ ነበር። እነኛንም ሰዎች አንዳንድ ጊዜ የፖለቲካ ዓላማዋን ማስፈጸሚያም አድርጋ እንደምትልክ ይታወቃል። ግብፅና ሱዳን በትብብር በሃይማኖት ተማሪዎች በኩል የአክራሪነት፣ መንግስትን የመቃወም፣ የእነሱን አጀንዳ ማስፈጸሚያ ስራም ሲሰሩ ቆይተዋል። ይሄ ማለት ግን ለእስልምና የባህል መዳበር ኢትዮጵያ ውስጥ አስተዋጽኦ አላበረከተችም ማለት አይደለም። እንግዲህ ዘመናዊ ትምህርትም ኢትዮጵያ ውስጥ ሲገባ በአብዛኛው ከሃይማኖት ጋር ታኮ ጭምር ስለሆነ የገባው፣ ብዙዎቹ መምህራንም የሃይማኖት መምህራንም ጭምር ስለነበሩ የእስልምናም ይሁን የክርስትና አስተማሪዎቻችን ከግብፅም ጭምር ይመጡ እንደነበረ፣ በመጀመሪያዎቹ ዘመናዊ ትምህርት ቤቶቻችን እነኚህ አስተማሪዎች እንደነበሩ ይታወቃል። ስለዚህ እንደ ሁለት ትልልቅ ሀገራት፣ እንደ ሁለት ትልልቅ ስልጣኔዎች ግንኙነታቸው ለብዙ ዘመናት የቆየ ነው። እንደ ትልቅ ስልጣኔነታቸውም ግንኙነታቸው ሁል ጊዜ የደስታ የመተባበር ብቻ አይደለም። ያውም ሁላችንም እንደምንረዳው የመጣላቱ፣ ያለመተማመኑ፣ የሽኩቻው፣ አንዳንድ ጊዜም ጦርነት ጭምር የነበረበት ግንኙነት ነው። ይሄ እንግዲህ ታሪካዊ አውዱ ነው በሁለቱ ሀገራት መካከል። ለምን ከሶማሊያና ከጅቡቲ ቀጥሎ ሱዳንንም ተከትሎ እንደ ጎረቤት ሀገር መጀመሪያ ልትታይ ፈለገች ያልሽው ጥያቄ በጣም ወሳኝ ጥያቄ ነው። እንግዲህ አንደኛ አሁን ላይ ካለው የሁለቱ ሀገራት የግንኙነት ነባራዊ ሁኔታ አንጻር ማዘግየቱ፣ ለሌሎቹ ጎረቤት ሀገሮች ቅድሚያ ሰጥቶ ግብፅን ወደ ኋላ ማድረጉ በኋላ ውይይቱ ሲደረግ ብዙም ፋይዳው ያነሰ ስለሚሆን ግብፅን መሀል ላይ ማስገባቱ የተሻለ ይሆናል ከሚል አንጻር ነው። ግን ደግሞ በኋላ በዝርዝር እንመለከተዋለን። የደርግ መንግስት 1979 አካባቢ የግብፅ መንግስት እንደ ጎረቤት ሀገር እንድትታይ ወስኖ ነበር። በማንኛውም እንቅስቃሴዋ፣ በማንኛውም ድርጊቷ እነኛ ባለፈው የዘረዘርናቸው ኢትዮጵያ ላይ ችግር ሲፈጥሩ የነበሩ፣ አሁንም እየፈጠሩ ያሉ የጎረቤት ሀገሮች ከሚያደርሱት ተጽዕኖ ያልተናነሰ ስለምታደርስ፣ ግብፅን እንደ ሌላ ሩቅ ሀገር ማየት ስለማንችል፣ ምንም ድንበር ባንጋራም፣ ምንም የጋራ የሆነ አካባቢን ባንጋራም፣ ግን ደግሞ የሚያገናኙን ብዙ ቁልፍ ጉዳዮች ስላሉ፣ እነኛም ቁልፍ ጉዳዮች የኢትዮጵያን የውስጥ ጉዳይ ጭምር ሲረብሹ፣ ቀጠናውንም ሲያተራምሱ የቆዩ ስለሆኑ ግብፅ እንደ ጎረቤት ሀገር መታየት አለባት ተብሎ የጋራ የሚኒስትሮች የኢኮኖሚ ኮሚሽን እንዲቋቋም፣ ያ የኢኮኖሚ ኮሚሽንም የፖለቲካም የኢኮኖሚም የማህበራዊም ሌሎችንም ጉዳዮች የትኛውም የጋራ የሚኒስትሮች ኮሚሽን ጎረቤት ሀገሮችን እንደሚያየው ሁሉ እንዲያይ ተደርጎ እንደተቋቋመ አድማጮቻችን ልብ ሊሉ ይገባል። ድንበር ባንጋራም ግን በብዙ መንገድ ጎረቤታችን የሆነች ሀገር ስለሆነች ነው ግብፅን ማስቀደም የፈለግነው። እንግዲህ ሰሞኑን የህዳሴ ግድቡ ጋር በተመለከተ እየተፈጸሙ ያሉ ትልልቅ ስራዎች አሉ። ኢትዮጵያ ሁለተኛውን ዙር የውሃ ሙሌት የጀመረችበት ወቅት ነው። ስለዚህ ከዚህ የበለጠ ግብፅን እስካሁን ድረስ ከየት ተነስተን የት ደረስን፣ አሁንስ ምን እየተከናወነ ነው የሚለውን ለመረዳት በጣም አስፈላጊው ጊዜ፣ ወሳኙም ጊዜ አሁን ነው በሚል ነው ግብፅን ያስቀደምናት። እንግዲህ ኤርትራን ወደፊት እንመለከታለን፣ ሌሎችንም የጎረቤት ሀገራት እንመለከታለን። ግብፅን አሁንም ስንመለከት በኋላ ስለ ኤሪትሪያ ስናወራ ምን ማለት ነው? እንዴት ግብጾቹ የኤሪትሪያን ጉዳይ ሲወስኑ ኖረዋል የሚለውንም ለማየት ያገለግለናል። ወደፊት ኤሪትሪያ ላይ ስንነጋገር የምናነሳቸውን ርዕሰ ጉዳዮች እያቃለልን እንደመጣን አድማጮቻችን እንዲረዱ ያስፈልጋል። ሱዳንን ስናወራ በአብዛኛው የምናወራው ወይንም በተደጋጋሚ የኤርትራን ስም ስናነሳ እንደነበረ፣ ሶማሊያን ስናወራ እንደዚሁ የኤርትራ ስም ሲነሳ እንደነበረ፣ ጅቡቲንም ስናወራ አልፎ አልፎ እንደጠቀስን ልብ ሊባል ይገባል። ስለ ግብፅም ስናነሳ እንደዚሁ ኤሪትራ በድጋሚ በተደጋጋሚ እንደምትነሳ፣ ስለዚህ ለበኋለኛውም ቀጣይ ላሉት ለቀሩት ጎረቤቶቻችንም ጥሩ መደላድል እየፈጠርን እንደሆነ ታሳቢ እንዲደረግ ያስፈልጋል ለማለት ነው።
ወደ ዘመናዊ የዲፕሎማሲ ግንኙነት ከተጀመረ በኋላ የነበረውን ግንኙነት አንተም ታሪኩን ቀነስ አድርገን እስከ ዛሬ ድረስ ለመጡት ችግሮችም ሆነ በጎ ጅምሮች መሰረት ሊሆን ወደሚችለው እንሂድ ስላልክ ዶክተር በለጠ፣ ዘመናዊ የዲፕሎማሲ ግንኙነት ከተጀመረ በኋላ የነበረው የኢትዮጵያና የግብጽ ግንኙነት ምን መልክ ነበረው? ግብጽስ ለኢትዮጵያ ምን ማለት ናት? ቀደም ሲል የቅኝ ገዢዎች ተጽዕኖ በዘመናዊው የዲፕሎማቲክ ግንኙነት ላይ ምን ተጽዕኖ አሳደረ? ለወደፊቱስ ግንኙነት ምን ችግሮች እስከዛሬ ድረስ ይዞን ቆየ? ግብጽ ከጀርባዋ የምታሰልፈው ኃይል ብዙ መሆኑን ከዚህ ቀደም ተናግረህ ነበር አንተም፣ አሁንም እየተመለከትን ነው። በሁለቱ አገራት ግንኙነት የሀያላን አገሮች የአረቡ ዓለም እንዲሁም የርዕዮተ ዓለም ተጽዕኖ ምን መልክ ነበረው በሚለው ይጀመር ይሄ ውይይት።
እንግዲህ በጣም ሰፊ ጥያቄ። ከዘመናዊው የዲፕሎማሲ ታሪክ የሁለቱ ሀገራት በተለይ ግብጽ ነጻ ከወጣች በኋላ ያለውን ግንኙነት እንዳስ ስንል እሱ በራሱ በጣም ሰፊ ነው፣ በጣም ብዙ ነው። አንቺ ያነሳሻቸውን ጥያቄዎች በሙሉ አስታውሼ ላልመልስ ይችል ይሆናል። የቀደመውንም በተወሰነ ደረጃ ማሳጠር እንደው መርሳትም የፈለግ ነው ከኋላም ያለው ብዙ ስለሆነ፣ እንደዚሁም የውይይታችን ዋነኛው ዳራ የውጭ ግንኙነት የዲፕሎማሲ ስለሆነ ስለ ሃይማኖት ጉዳዮች ማንሳቱ ትንሽ ከመስመር ስለሚያወጣን፣ ለምን ከዘመናዊው በተለይ ከግብጽ ነጻነት መውጣት በኋላ በተለይ ከአብዮቱ በኋላ ሃይማኖትና ዲፕሎማሲው እየተራራቀ መምጣቱ እነኝህን ከግንዛቤ በማስገባት ነው። ከዛ በፊት ከ1956 ከዛም በፊት ያለው ታሪክ በደንብ መጠናት አለበት። ይህንን በአግባቡ ያጠኑ ብዙ የጻፉ ከኔ የተሻሉ የታሪክ ባለሙያዎችም ስላሉ አለመክሊቴ እንዳልገባም ጭምር ነው ወደዚህኛው ማዘንበል የፈለግኩት። ግን ደግሞ በምልአት ለመረዳት ኢትዮጵያና ግብጽ እንዴት ከየት ተነስተው የት ደረሱ የሚለውን ያንንም ከግብጽ ነጻነት በፊት የነበረውንም ታሪክ በደንብ ማጥናት ያስፈልጋል። ለዛሬ ለዚህ ውይይት እንዲረዳን ግን ዘመናዊውን የቅርብ ጊዜውን የመንግስታት ግንኙነት ማየቱ ያስፈልጋል። እንግዲህ አንቺም እንዳነሳሽው ግብጽ የኢትዮጵያ ዋነኛዋ የጂኦፖለቲካ ተቀናቃኝ የሆነች ሀገር ናት። ሶማሊያ ወይንም ኤርትራ ወይንም ሱዳን ከኢትዮጵያ ጋር ቁርሾ አላቸው ከተባለ በአብዛኛው ከጀርባዋ ሆና ከሚቀሰቅሱ፣ ከጀርባ ሆኖ ከሚያነሳሱ፣ ተልእኮ ከሚሰጡ፣ ከሚያስታጥቁ፣ ከሚያሰማሩ አካላት አንደኛዋ ግብጽ ናት። ድንገት እነ ኤርትራ፣ እነ ሶማሊያ፣ እነ ሱዳን በተለያየ ጊዜ የግብጽ ፖሊሲ አስፈጻሚዎች ሆነው እንደመጡ በደንብ እንረዳለን። እና ግብፅን በአግባቡ መረዳት ለምንስ ከኢትዮጵያ ጋር የዚህ አይነት ቁርሾ ውስጥ እንደገባች መተንተን ያስፈልጋል። ለዚህም ነው ቀዳሚዋ ትኩረት የሚሰጣት ዋነኛዋ የኢትዮጵያ የጂኦ ፖለቲካ የጂኦ ስትራቴጂ ተቀናቃኝ እንደሆነች። እንግዲህ ቅድም በመግቢያችን እንደተባባልነው ሁለት ትልልቅ ስልጣኔዎች እርስ በርሳቸው ሲፋተጉ የምናይበት ትልቅ ታሪክ ነው እና ይህንን መጀመሪያ መረዳት ያስፈልጋል። ሁልጊዜም የግብጽ ምኞት የተዳከመች እና ኋላ ቀር የሆነች ኢትዮጵያ እንድትኖር መፈለግ እንደሆነም አድማጮቻችን ይረዳሉ ብዬ አስባለሁ። እንግዲህ ሁለት ሀያላን ሲፋተጉ አንዱ ሌላኛውን ደካማ አድርጎ ማውጣት የትኛውም ዓለም ላይ የምንመለከተው ጉዳይም ጭምር ነው። በተደጋጋሚም በዘመናዊው የሁለቱ ሀገራት ግንኙነት የግብጽ ትልቁ እንቅስቃሴ ኢትዮጵያ ከአንገቷ ቀና እንዳትል፣ ሁልጊዜም በውስጥ ጉዳዮቿ እየተሻኮተች እንድትኖር፣ በውስጥ ጉዳዩዋ በመጠመዷም ኋላ ቀር በመሆኗም ግብጽ የምትፈልገውን የአባይም ጉዳይ ይሁን ሌላው ቀጠናዊ ጉዳይ ላይ ኢትዮጵያ ተሰሚነቷ እንዲቀንስ ማድረግ እንደሆነ መረዳቱ የግድ ይላል። ሌላው ወደድንም ጠላንም ግብጽ በዓለም የኃይልና የንግድ ሚዛን ውስጥ ትልቅ ቦታ የሚሰጣት ቁልፍ የሆነች ሀገር ናት። የትኛውም ልዕለ ሀያል የሚባል ሀገር ከኢትዮጵያ በተሻለ ከግብጽ ጋራ መስራት ይፈልጋል። ለምን? ከግብጽ ጋር መስራት አንዱ ዋነኛው የዓለም የንግድ በርን መቆጣጠር፣ በዚያ በኩልም ዋስትና ማግኘት እንደሆነ ሊዘነጋ አይገባም። የስዩዝ ካናል በግብጽ ቁጥጥር ስር ያለ የግብጽ ሉዓላዊ ንብረት የሆነ፣ ስለዚህም ከግብጽ ጋራ ሽኩቻ ውስጥ መግባት ዋነኛ የኢኮኖሚ ጠቀሜታን ማጣት እንደሆነ ይታወቃል። እንደዚሁም ግብጽ የመካከለኛውን ምስራቅ ለመቆጣጠር በመካከለኛው ምስራቅ ሁሉም ሀያል አስፈላጊ ነው የሚለውን ፖሊሲ ለማስፈጸም ቁልፍ የሆነች አገር ናት። ሁላችንም እንደምናውቀው የአረብ ሊግ ዋና መቀመጫ ናት ግብጽ። ምንም እንኳን ከቅርብ ጊዜ በኋላ የአረብ ሊግ የሚባለው ጽንሰ ሀሳብ እየተዳከመ በሌሎች እየተተካ ቢመጣም፣ ለምሳሌ በቅርብ ጊዜ እንደምናየው Gulf Cooperation Council የሚባለው የአረብ ሊግን ለመተካት፣ ይሄ እንግዲህ በግብፅና ከኋላ በፔትሮሊየም ሀብት እየበለጸገች የመጣችው የሳዑዲ አረቢያ የሽኩቻ ውጤት ነው። ከነዳጅ መገኘት በፊት የአረቡ ዓለም ልዕለ ሀያል የነበረችው ግብፅ ከነዳጅ ሀብት መገኘት በኋላ በሳዑዲ አረቢያ የተነጠቀ መምጣቱ አንዱ ምልክት ነው። እንደዚያም ሆኖ እስካሁን ድረስ ሳዑዲ አረቢያም ጎልታ አልወጣችም፣ ግብፅ ሙሉ በሙሉ አልተዳከመችም። ግን ሁለቱም በሽኩቻም በትብብርም እየሰሩ እስካሁን ዘልቀዋል። ግብፅ የአረብ ሊግ ዋና መቀመጫ እንደሆነች፣ በመካከለኛው ምስራቅ ለምሳሌ በፍልስጤምና በእስራኤል መካከል የሚከናወኑ የትኞቹንም ሽኩቻዎች የማክረርም የማለሳለስም አቅሙም አጋጣሚውም ያላት አገር እንደሆነች፣ እስራኤልና ፍልስጤሞች በተጣሉ ቁጥር ግብፅ እንዳላት ቀረቤታ አንዳንድ ጊዜ እስራኤሎቹ ወደ እሷ ለምን የጋራ ድንበር ስለሚጋሩም ብቸኛውን መተላለፊያ በር እየከፈተች ፍልስጤሞችን መስተንፈሻ እንደምትሰጥ፣ ካልሆነም ያንን እየዘጋች ከእስራኤል ጋር እንደምትወግን፣ ይሄንንም ጠቀሜታዋን በመረዳት እነ አሜሪካም ይሁን ሌሎች ልዕለ ሀያሎች የእስራኤልን ጉዳይ የፍልስጤምን ጉዳይ በሚፈቱበት አግባብ ከግብፅ ጋር ለመስራት እንደሚገደዱ፣ ስለዚህም በዓለም የፖለቲካ የኃይል አሰላለፍ የንግድ ሚዛን ውስጥ ከኛ የተሻለች ሁሉም የሚፈልጋት ለሁሉም ቁልፍ የሆነች ሀገር እንደሆነች ልንረዳ ይገባል። ስለዚህ ትግላችን ከአንድ ሀገር ጋር ብቻ ሳይሆን ሌላውም የተቀረውም ዓለም ከሚፈልጋት ከሚመካባት ወይንም ሊያጣት ከማይፈልግ ወሳኝ ሀገር ጋር እንደሆነ መረዳቱ አግባብ ነው የሚሆነው። እንደምናውቀው ለምሳሌ ከሁለተኛ ዓለም ጦርነት በኋላ አዲስ እየመጡ የነበሩት ልዕለ ሀያሎች ከግብፅ በፊት ዋነኛ ግንኙነታቸውን የመሰረቱት ከኢትዮጵያ ጋር ነበር። አስመራ የሚገኘው የቃኘው station፣ የሬዲዮ communication station ዋነኛው ዓላማ አሜሪካ ማዕከለኛው ምስራቅን በሬዲዮ ቴክኖሎጂ ለመቆጣጠር ስለፈለገች ነው። ኢትዮጵያ መምጣት የፈለገችው ኢትዮጵያ ቀይ ባህርን መካከለኛውን ምስራቅ በቀላሉ ለመቆጣጠር ታመቻለች በሚል ነበር። ከ1960ዎቹ መጨረሻ በኋላ ግን የቃኘው station ፋይዳ እየቀዘቀዘ እየቀነሰ መጣ። ለምን? በሬዲዮ communication የምንጠቀምበት ቴክኖሎጂ እያረጀ ኋላ ቀር እየሆነ ሳተላይት የተጀመረበት ሆነ። ከዚያም በላይ ግብፅ በተለይ ነፃ የወጣችው የተጠናከረችው ግብፅ፣ መጀመሪያ ሶሻሊስት የነበረችው ግብፅ ወደ ምዕራብ ዘመም ስትሆን እና ኢትዮጵያ ውስጥ ደግሞ ንጉሠ ነገሥቱ እየወደቁ የሶሻሊዝም መንፈስ እያገነገነ ስለመጣ አሜሪካ ጠቅልላ ወደ ግብፅ የገባችበት፣ ከዚያም ጊዜ ጀምሮ ከግብፅ ጋር ጠንካራ ግንኙነት የመሰረተችበት እንደሆነ ልንረዳ ይገባል። እንግዲህ ይህንን ለመቀልበስ የሚደረግ ፍትጊያም ነው የኢትዮጵያና የግብፅ ግንኙነት ዋነኛው መለያው የሚሆነው። ኢትዮጵያ እንደ ግብፅ ባይሆን እንኳን ለአፍሪካ ቀንድ በጣም ወሳኝ የሆንኩ የሰላምና የደህንነት አስከባሪ ኃይል ነኝ የሚል የራሷ የሆነ ትርክትም ጭምር የፈጠረችበት ነው። ስለዚህ ለምሳሌ ሶማሊያ ውስጥ ለሚፈጠር የትኛውም ጉዳይ ከሽብርተኝነት ጋርም ሊሆን ይችላል፣ ከእስልምና አክራሪነት ጋር፣ በደቡብ ሱዳን ወይም ሱዳንና ደቡብ ሱዳን በነበራቸው ሽኩቻ ውስጥ እንደዚሁ አስታራቂ፣ አስማሚ፣ ከኋላም ደቡብ ሱዳን ነጻ ከወጣች በኋላ ደቡብ ሱዳን ውስጥ ሰላም እንዲሰፍን ዋነኛዋ ኃይል እኔ ነኝ ብላ ለሌሎቹ ልዕለ ሀያላን አስፈላጊነቷን ለማስመስከር የፈለገችበት። ስለዚህ የዛ የትርክት ውዝግብም በኢትዮጵያና በግብፅ መሀል ያለውን ግንኙነት ሲቀርጽ እንደነበረ ልንረዳ ይገባል። እንግዲህ በዓለም ላይ ካላት ቁልፍ ቦታ አንጻር ግብፅ የመካከለኛው ምስራቅ ብቻ ሳይሆን የአፍሪካ ቀንድም የሰሜን ምስራቅ አፍሪካም ፖሊስ ነኝ አይነት አቋም ስታራምድ ኖራለች። ስለዚህ ሱዳን ውስጥ ያገባኛል፣ ሶማሊያ ውስጥ ያገባኛል፣ ጅቡቲ ውስጥ ያገባኛል፣ ይሄ የኔ የ strategic የደህንነት ቀጠና ነው ብላ ትንቀሳቀሳለች። አድማጮቻችን እንደሚያውቁትም በነ አፄ ዮሐንስ ጊዜ በነ አፄ ቴዎድሮስ ጊዜ ሁሉ ይህንን አካባቢ ለመቆጣጠር ጦር ልካ ሁሉ እንቅስቃሴ ያደረገችበት እንደሆነ፣ ከፊት ጀምሮ የነበራት ፖሊሲ እንደሆነ፣ ይሄ ሰሜን ምስራቅ አፍሪካ የሚባለው የግብፅ ቁጥጥር ስር መሆን አለበት፣ ፊት በቀጥታ በቅኝ ግዛት መያዝ አለበት ብላ ታምን ነበር። ከነጻነት በኋላ ደግሞ በሌሎች ተጽዕኖች፣ በእጅ አዙር ተጽዕኖዎች አካባቢውን መያዝ እፈልጋለሁ ብላ ስትንቀሳቀስ ቆይታለች። ስለዚህ የዚህ ውጤት ነው እንግዲህ እስካሁን ድረስ በሁለቱ ሀገራት መካከል ያለውን ግንኙነት ሲወስን የኖረው። አሁንም በአግባቡ ከዚህ አንጻር እንረዳለን ብዬ ማስበው ለምሳሌ ከህዳሴ ግድቡ ጋር የተገናኘው ውዝግብ የአባይን ውሃ መጠቀም ብቻ ጉዳይ አይደለም። ጉዳዩ በሰሜን ምስራቅ አፍሪካ፣ በአጠቃላይ በአፍሪካ፣ በአጠቃላይ በመካከለኛው ምስራቅ ማን ነው የተሻለ ተሰሚነት ያለው ኃይል የሚሆነው የሚለውም የቆየው የሁለቱ ትልልቅ ስልጣኔዎች ሽኩቻ ነጸብራቅም ጭምር እንደሆነ፣ ግብጾቹ በዚህ በህዳሴው ግድብ ላይ ይሄን ያክል ውጥረት ውስጥ የገቡት የአባይ ውሃ መጠኑ ስለሚቀንስባቸው ብቻ አይደለም። የአባይ ውሃ መጠኑ እንደማይቀንስባቸውም በተደጋጋሚ ተነግሯቸዋል። እነሱም ይረዳሉ። ዋነኛው አጀንዳ ግን የአባይ ውሃ ላይ በተመለከተ እነሱ እስካሁን ድረስ ሲያራምዱት የነበረው የበላይነት አቋም የህዳሴ ግድቡ ከተጨረሰ በኋላ፣ ኃይል ማመንጨት ከጀመረ በኋላ ሙሉ በሙሉ እንደሚቀየር ስለሚያውቁ ነው። ጉዳዩ የቀጠናው ልዕለ ሀያል የመሆናችን ጉዳይ ያበቃል የሚል ፍራቻ፣ በኢትዮጵያ በኩል ደግሞ አባይን ብቻ ሳይሆን ቀጠናውን በተመለከተ ዋነኛ ተሰሚ ኃይል እንደምትሆን ስለሚታወቅም ጭምር ነው። ስለዚህ ስለ ግብፅና ስለ ኢትዮጵያ ግንኙነት ስናወራ እነኝን መሰረታዊ ጉዳዮች በደንብ በአእምሯችን ማሰብ ያስፈልጋል። እንግዲህ ወደ ዋናው ጥያቄሽ ለመምጣት ዘመናዊ ግንኙነቱ በሁለቱ ማለት የጀመረው ግብፅ ነጻ ከወጣች በኋላ ነው። እንግዲህ ግብፅ 1952 አካባቢ ነው ነጻ የወጣችው፣ ወታደራዊ መፈንቅለ መንግስት ተደርጎ ከዚያ በኋላ ግን እንደ ጠንካራ መንግስት መጣ የሚባለው ፕሬዚደንት ናስር ወደ ስልጣን ከመጡ በኋላ ነው። እንግዲህ ልክ ግብፅ ነጻ መውጣት ከጀመረች በኋላ የሁለቱን ሀገራት ግንኙነት መወሰን የጀመሩ ብዙ እንቅስቃሴዎች ነበሩ። የመጀመሪያው 1956 ላይ የተከሰተው የስዩዝ crisis የምንለው ነው። በዛ የስዩዝ crisis ኢትዮጵያ ለምሳሌ የዛን ጊዜ የነበረችው ኢትዮጵያ ወደ ምዕራብ ዘመም የነበረች ናት። ግብፅ ደግሞ የሶሻሊስት አረብ ሪፐብሊክን የመሰረተች አገር ነበረች። እናም የስዩዝ crisis ከተፈጠረ በኋላ በተባበሩት መንግስታት ድርጅት የተመሰረተ አንድ የጥናት ቡድን ነበር፣ አንድ ኮሚቴ ነበር። Committee of 17 ይባላል። ኢትዮጵያ የዛ Committee of 17 አካል ነበረች እና ግብጾቹ ኢትዮጵያ ምዕራብ ዘመም ስለሆነች ለእኛ አትበጀንም የሚል አቋም ያራምዱ ነበርና ከመጀመሪያው ሁለቱ ሀገራት ግንኙነታቸውን በውጥረት የጀመሩበት ነው። ከኋላ ደግሞ ከአንድ ዓመት በኋላ 1957 ላይ እንደዚሁ ግብጾቹ አንድ አዲስ ሀሳብ ይዘው መጥተው ነበር ወደ ኢትዮጵያ። ለምን የአባይ ወንዝን አጠቃቀም የሚወስን፣ በኋላም ለአባይ ተፋሰስ መሰረት ይሆናል ብሎ ያሰቡትን የካይሮ ካርቱም አዲስ አበባ axis ለምን አንፈጥርም የሚል ሀሳብ ይዘው መጥተው ነበር። አሁንም ዋናው ስጋታቸው ምንድን ነው? ኢትዮጵያ ከምዕራቡ ጋር እየወገነች ስለሆነ በአባይ ጉዳይ ላይ አዲስ መስመር ልትከተል ትችላለች የሚል ፍራቻ ስለነበራቸው የተለያዩ initiative ኦችን ይዘው መጥተዋል። በኋላ እንመለከታቸዋለን። ይህንን ኢትዮጵያ ከመጀመሪያው አልተቀበለችም ነበር። በአባይ ጉዳይ ላይ የሚደረግ ንግግር ከሆነ እኔ ራሴ ባጠናሁት፣ እኔ ራሱ በተዘጋጀሁበት መንገድ መሆን አለበት የሚል ከንጉሱ ጊዜ ጀምሮ አቋም ማድረግ ጀመረች እና ለዚህም ዋነኛዎቹ ሁለት የሚጠቀሱ የኢትዮጵያ ግብፅን በመቀናቀን የቀረቡ ሀሳቦች በ1956 እና 1957 ላይ የወጡ የመጀመሪያው communiqué የሚባለው ነው። ሁለተኛው 1957 ላይ aide-mémoire የምንለው ነው። የ1956ቱ communiqué ለምሳሌ ምንድን ነው የሚለው? ኢትዮጵያ በአባይ ተፋሰስ ለመስኖና ለኃይል ማመንጫ የመጠቀም እቅድ እንዳላት ይናገራል። ስለዚህ የአባይ ተፋሰስን ለእነኛ አገልግሎቶች መጠቀም እፈልጋለሁ ብላ ለዓለም ማህበረሰብ ያሳወቀችበት፣ ግብጾችን በጣም ያስደነገጠ፣ በሁለቱ ሀገራት መካከል የነበረውን ግንኙነትም ከመጀመሪያው የቀረጸው ነው። የ1957ቱ በፈረንጆቹ አቆጣጠር ነው። Aide-mémoire ደግሞ የሚለው ምንድን ነው? ኢትዮጵያ ተፈጥሯዊ መብት እንዳላት፣ የአባይ ውሃ መነሻ እንደሆነች፣ እስከ 85% በላይ የሆነው የአባይ ውሃ ከኢትዮጵያ እንደሚነሳ፣ ከዚህ ቀደም በአባይ ወንዝ ላይ የተደረጉ ስምምነቶች፣ እንግዲህ ግብጾቹ ከእንግሊዝ ጋር በተለይ ያደረጓቸው የ1929ኙም ይሁን ሌሎች ስምምነቶች ኢትዮጵያ እንደማትቀበል፣ ኢትዮጵያን ያላካተቱ ስለሆኑ እንደማትቀበላቸው፣ እንደዚሁም ይሄ aide-mémoire የሚለው ምንድን ነው? ኢትዮጵያ ውስጥ የህዝብ ቁጥር በስፋት እየጨመረ ነው። እንደዚሁም የኢኮኖሚ እድገት እንፈልጋለን። ስለዚህ እየጨመረ የመጣውን የህዝብ ቁጥራችንን ለማስተናገድ እንደዚሁም የኢኮኖሚ እድገታችንን ለማረጋገጥ በአባይ ወንዝ ላይ መጠቀም የግድ ያስፈልገናል የሚል ነው። ይሄ እንግዲህ እስካሁን ድረስ በተደጋጋሚ የምንላቸው የኢትዮጵያ ዋነኛ መርሆች መነሻ ናቸው። የዛን ጊዜ የተቀረጹ ናቸው ለማለት ነው። ሌላኛው የኢትዮጵያና የግብፅን ግንኙነት ከመጀመሪያው ወስኖ የሄደው ኢትዮጵያ የእስራኤል መንግስትን ማወቋ ነው። እንደ መንግስት እስራኤልን ማወቋ ነው። ይሄም የሆነው በ1961 በፈረንጆቹ አቆጣጠር ነው። እንግዲህ de jure recognition የሚሉትን ኢትዮጵያ ለእስራኤል ሰጥታለች እና ይሄ እንግዲህ በሁለቱ ሀገራት መካከል ያለውን ግንኙነት ከመጀመሪያው ግብፅ ነፃ ወጣሁ ብላ ከምታስብበት ጊዜ ጀምሮ እየወሰኑ የመጡ ናቸው። በዝርዝር ከመመልከታችን በፊት አጠቃላይ ግንኙነቱ እንዴት ሲወሰን እንደመጣ ለማየት ነው ይህንን መጥቀስ የጀመርኩት። በንጉሱ ጊዜ ከኋላም በመጡ መንግስታት ግንኙነቶቹ እንዴት ሲቀረጹ መጡ፣ ዋናው ማዕቀፍ፣ ዋና ዋና ጉዳዮች ምን ይመስላሉ የሚለውን ለማሳየት ነው። እንግዲህ በመንደርደሪያችን እንደተባባልነው ግብጽ በመካከለኛው ምስራቅ ፖለቲካ በተለይ በአረብ ሊግ በኩል ትልቅ ተጽዕኖ ያላት ሀገር እንደሆነች በኢትዮጵያ መንግስት በኩል በደንብ ይታመናል። የአረብ ሶሻሊዝም የሚባለውን በአፍሪካ ብቻ ሳይሆን በመካከለኛው ምስራቅ ለማሰራጨት ትልቅ እንቅስቃሴ ያደርጉ ነበር። በታሪክ እንደሚታወቀው ለምሳሌ ፕሬዚደንት ናስር ሲሪያንና የመንን አንድ ላይ አዋህደው ከግብጽ ጋር United Arab Republic የሚባል መስርተው ነበር። ይሄ በሶሻሊዝም ፍልስፍና ላይ የተመሰረተ የሀገራት ግንኙነት እንዲስፋፋ እናም ግብጽ ቀጠናውን በራሷ ተጽዕኖ ስር የመዋል ፍላጎት እንደነበራት የሚያሳይ እንደሆነ፣ ሌላው የፕሬዚደንት ናስር፣ ፕሬዚደንት ሳዳት፣ አንዋር አልሳዳት እነኚህ በጣም የተኮፈሰ የመካከለኛው ምስራቅም የአፍሪካም የበላይ ነን አይነት አቋም የሚያራምዱ የነበሩ ናቸው። የተጋፊነት፣ የተስፋፊነት፣ የበላይነት ስሜት የነበራቸው ናቸው። ብዙዎቹ ፎቶግራፍ አይተው ከሆነ አላቅም፣ ፕሬዚደንት ናስር ተግባቢ የሚመስሉ ግን በጣም dominate ለማድረግ የሚሞክሩ፣ ሁሉንም የአፍሪካ ሀገር መሪዎች እንደው ዝቅ ብለው ከቁመታቸውም አንጻር ብቻ አይደለም፣ አዎ ቁመታቸውም በጣም ረጅም ነው፣ ግን በጣም በቃ የበላይነት ስሜት የሚሰማቸው የነበሩ ሰው ናቸው። ይሄ የተስፋፊነት የተጋፊነት ስሜት በሰሜን የማግረብና የሰሜን አፍሪካ ሀገራት መሀል በደንብ ይስተዋላል። በጋዳፊ ላይ የምንመለከተውም ተመሳሳይ የሆነ አቋም ነበር። ሌሎቹም ሰሞኑንም እንዳደረገችው ቱኒዚያም ጭምር የሚያስተላልፉት መልእክት እኛ እኮ የበላይ ነን፣ የሰለጠንን ነን አይነት የሚል ነውና ይሄ በኢትዮጵያ ብቻ ሳይሆን በተቀረው አፍሪካ ላይም መጥፎ ስሜት የፈጠረ፣ የመናቅ ስሜት የፈጠረ እንደነበረ፣ ይህንንም ለመቋቋም ኢትዮጵያውያን የተሻለ ቦታ ላይ እንደነበሩ ልንረዳ ይገባል። ሌላው ከመጀመሪያው ጀምሮ ግብጾቹ ከነጻነታቸው ጊዜ ጀምሮ የኢትዮጵያ ተቃዋሚዎችን እየመለመሉ፣ እያደራጁ፣ እያሰማሩ የነበሩ ናቸው። እንግዲህ የመጀመሪያው 1961 ላይ ነው መሰለኝ፣ ልክ ኢትዮጵያ እስራኤልን ያሞቀችበት ሰሞን አካባቢ ላይ ጀብሃ የምንለው ELF የምንለውን ተቋም ካይሮ ላይ የመሰረተችበት፣ ከዚያም በኋላ በሬዲዮ ካይሮ አማካኝነት የፕሮፓጋንዳ ዘመቻ ኢትዮጵያ ላይ በስፋት የተከፈተበት። ስለዚህ መጀመሪያ ጀብሃ፣ ከኋላ ሻዕቢያ፣ ከዚያ በኋላ የመጡ እስካሁን እስካለንበት ጊዜ ያሉ ተቃዋሚዎቻችን በሙሉ ከግብፅ ድጋፍ ሳይደረግላቸው፣ ከግብፅ ማበረታቻ ሳይደረግላቸው አልቆዩ። ይሄ ልክ ባለፈው በተለያየ ጊዜ በሶማሊያም በሱዳንም ስናወራ እንደነበረው ተቃዋሚዎቻችን ምን ያክል ከዋነኛው የሀገሪቷ የስትራቴጂ ጠላት ጋራ ከመጀመሪያው ጀምሮ እየወገኑ እንደሚመጡ፣ ከኋላም ስልጣን ላይ ሲወጡ የሚያራምዷቸው ፖሊሲዎች በአብዛኛው ሙሉ በሙሉ እነሱ አስበው የፈጠሩት ጭምር እንዳልሆነ፣ ግብጾቹ ኢትዮጵያን ለማዳከም፣ ኢትዮጵያን ለመበታተን ካላቸው ቋሚ እሳቤ አንጻር የሚቀርጹትን ፖሊሲ ጭምር ተከታታይ የኢትዮጵያ መንግስታት ተቃዋሚ ሆነው ቆይተው ስልጣን ላይ የሚወጡ መመሪያ እንደሆነ በግልጽ እንረዳለን። እና ግብጾቹ እንዴት በራሳችን ሰዎች ሲሰሩ እንደነበረ የአደባባይ ሚስጥር ነው። እና ይሄ እንግዲህ ሌላኛው የኢትዮጵያ የፖለቲካ ኃይሎች ራሳቸውን ተመልሰው የሚገመግሙበት ነው። የሀገራቸውን መንግስት ለመቃወም ሲሉ የት እንደሚሄዱ ባለፈው ኤርትራ ይሄዳሉ ብዙዎቹ ብለናል። ከኤርትራም ባሻገር ግን ከኤርትራም በላይ ሀያል የሆነ ግብጽ የሚባል ሀገር እንዳለ፣ ሁሉም እዛ ንክኪ እንዳላቸው፣ ያ ንክኪም የብዙዎቹን ታሪክ እንዳጠለሸ በደንብ ይታወቃል። ይሄ የግብጾቹ ዋነኛው የእንቅስቃሴ መስመር ነው። ሌላው የኤርትራን መገንጠልና የሶማሊያን ተስፋፊነት ከመጀመሪያው ጀምሮ ስትደግፍ፣ ስታበረታታ የቆየች ሀገር እንደሆነችም መረሳት የለበትም። ይሄ በንጉሱና በደርግ ጊዜ ብቻ አይደለም። አሁንም ሶማሌ ውስጥ የሚደረግ እንቅስቃሴ፣ አሁንም በኢትዮጵያና በኤርትራ መሀል የሚደረገው እንቅስቃሴ በሙሉ ከጀርባው ምን ያክል የግብፅ ተጽዕኖ እንዳለበት መጠየቅ የኢትዮጵያውያን ስራ ነው። ግብጾቹ ከኤርትራ ተቃዋሚዎች ጋር ከኋላም ከኤርትራ መንግስት ጋር ያላቸውን ግንኙነት በደንብ ማጥናት ያስፈልጋል። አሁንም ኤርትራና ኢትዮጵያ ወዳጅ ናቸው፣ በጣም ተግባብተዋል ቢባልም በግብፅና በኤርትራ መካከል ያለው ግንኙነት ምን ያክል እንደተበላሸ፣ ምን ያክል እንደተቋረጠ ወይንም በምን ያህል ፍጥነት ተመልሶ ሊቀየር እንደሚችል ማሰላሰል የኢትዮጵያውያን አሁንም ሌላው ስራ ነው የሚሆነው። ግንኙነቱ የተሻለ አዝማሚያ ይዞ ነበር።
እንግዲህ በንጉሱ ጊዜ ይሄ ውጥረት ነበር። በደርግ ወደ መጨረሻው አካባቢ በተለይ 1980ዎቹ አካባቢ በግብፅ አዲስ መሪ ስልጣን ላይ ወጥተዋል። ሆስኒ ሙባረክ የሚባሉት አንዋር ሳዳት ከተገደሉ በኋላ 1981 በፈረንጆቹ አቆጣጠር ሙባረክ ስልጣን ላይ ወጡ። ሙባረክ ትንሽ የተሻለ ግንኙነቱን የማስተካከል ፍላጎት ማሳየት የጀመሩ መሪ ነበሩ። በእርግጥ ሙባረክ በሳዳት ጊዜ ምክትል ፕሬዚዳንት በነበሩ ጊዜ መሳሪያ እየጫኑ ሶማሊያ እያመጡ ራሳቸው ያራግፉ ነበር። ግን ስልጣን ላይ ከወጡ በኋላ ከኢትዮጵያ ጋር ግንኙነታችንን እናሻሽል የሚል ሀሳብ ማራመድ ጀመሩ። አንዳንድ ሰነዶች እንደሚያመለክቱት ለምሳሌ ስልጣን ላይ ከወጡ 1981 በፈረንጆቹ እስከ 1985 ባለው ጊዜ ለኢትዮጵያ መንግስት 59 ጊዜ እንተባበር፣ እንነጋገር የሚል ጥያቄ ልከው ነበር። ግን የኢትዮጵያ መንግስታት ግብጾችን ስለማያምኑ ጥያቄው ለሆነ ነገር ማስፈጸሚያ የተንኮል ነው ብሎ ስላሰቡ ማንም አልተቀበላቸው ነበር። በተለይ ደርግ ሊቀበላቸው አልቻለም ነበር። 1984 ላይ በፈረንጆቹ አቆጣጠር የውጭ ጉዳይ ሚኒስትሩ አዲስ አበባ ለአፍሪካ አንድነት ድርጅት ስብሰባ በመጡበት ሰዓት ግን ትልቅ ንግግር አደረጉ። ያ ንግግር ምንድን ነው የሚለው? ግብፅ ከዚህ በኋላ የኢትዮጵያን የግዛት ሉዓላዊነትና አንድነት እንደምትቀበል፣ በኢትዮጵያ የውስጥ ጉዳይ ጣልቃ እንደማትገባ፣ ስለዚህም ከኢትዮጵያ ጋር ግንኙነት እንደምትፈጥር እንደምትፈልግ ተናገሩ። ይሄ ትልቅ እምርታን የፈጠረ ነበር በሁለቱ ሀገራት መካከል። ከዚያ ሙባረክ ደግሞ ለ22ኛው የአፍሪካ አንድነት ድርጅት ስብሰባ በ1986 በፈረንጆቹ አዲስ አበባ ይመጣሉ። የዚያን ጊዜ ሁለቱ መሪዎች ለመጀመሪያ ጊዜ መንግስቱና ሙባረክ እዚህ አዲስ አበባ ላይ ይገናኛሉ። ሙባረክ በይፋ ለሰላም ያላቸውን ፍላጎት ይገልጻሉ። መንግስቱ ግብፅን እንዲጎበኙ ይጋብዟቸዋል። ግብፅ የሳዳት አስተዳደር ለዚያድ ባሬ የሰጠው ድጋፍ ስህተት እንደነበረ በይፋ ታምናለች። ሶማሌዎቹንም የሶማሊያ መንግስትንም የሶማሊያ ሪፐብሊክ መንግስትንም ኦጋዴን የኢትዮጵያ ግዛት አካል እንድትሆን እንዲቀበሉ ጥሪ ታስተላልፋለች። ይሄ እንግዲህ እስካሁን ድረስ ከመጣው የኢትዮጵያና የግብፅ ግንኙነት አንጻር ለኢትዮጵያ ትንሽ ተስፋ የሚሰጥ ስለሆነ ግንኙነቱን ለማሻሻል ሙከራ ይደረጋል። የመጀመሪያው እርምጃ የተወሰደው በ1979 ዓ.ም. በእኛ በጥር ወር ላይ ነው። የዚያን ጊዜ የውጭ ጉዳይ ሚኒስትር የነበሩት ብርሃኑ ባየህ በይፋ ለ5 ለ6 ቀን ግብፅን ይጎበኛሉ። በጣም በሰፊው የተሰራጨ publicize የተደረገ ጉብኝት ነው። እንግዲህ የጉብኝቱ ዋነኛ ዓላማ በኢትዮጵያ በኩል ግብፅ ስለ አባይ የኢትዮጵያ ተጠቃሚነት የእኩል ተጠቃሚነት ምን አይነት አቋም አላት የሚለውን ለማጣራት ነው። የመጀመሪያው አጀንዳው እሱ ነው። ብርሃኑ ባየህ ወደ ግብፅ የሄዱበት። እናም ኢትዮጵያ በአባይ ወንዝ ላይ የተጠቃሚነት መብቷን ግብፅ ታምናለች ወይ ነው ጥያቄ የነበረው። ከዚያ ደግሞ የተቃዋሚ ኃይሎች እንግዲህ እነኚህ ሻዕቢያ፣ ጀብሃ ምናምን የምንላቸው በሙሉ ዋና መስሪያ ቤታቸው የነበረው እዚያ ነው። ስለዚህ እነኛ ቢሮዎች ይዘጋሉ ወይ? ግንኙነቱ እንዲሻሻል ከፈለገች መጀመሪያ ስለ አባይ ያላትን አቋም ግልጽ ታድርግ፣ ሁለተኛ ተቃዋሚ ቢሮዎቹን ትዝጋ፣ እንደዚሁም ትበትናቸው የሚል ነበር። ከግብፅ ውስጥ ተበትነው ይውጡ የሚል ነበር። ኮሎኔል መንግስቱ የኢትዮጵያ መሪ ግብፅን እንዲጎበኙ የምትፈልጉ ከሆነ በይፋ ይሄንን ማረጋገጥ አለባችሁ፣ በይፋ public ወጥታችሁ። እናም በተለይ ደግሞ ግብፅ የኢትዮጵያን የግዛት አንድነትና ሉዓላዊነት እንደምታከብርም በይፋ ለህዝባችሁ መናገር አለባችሁ። ይህንን የምታደርጉ ከሆነ ነው ኮሎኔል መንግስቱ። ከዚያ ኮሎኔል ብርሃኑ ባየህ የውጭ ጉዳይ ሚኒስትሩ ከሙባረክ ጋር እና ከሁሉም ሚኒስትሮቻቸው ጋር አብሮ ቁጭ ብሎ ተቀመጡ እና ይህንን ጥያቄ በግልጽ አቀረቡላቸው። የዚያን ጊዜ የግብፁ መሪ ሙባረክ ለመሪዎቻቸው ለውጭ ጉዳይ ሚኒስትሩ ጨምሮ ትዕዛዝ ሰጡ። ያ ትዕዛዝ ምንድን ነው የሚለው? ሁሉም የተቃዋሚ ቢሮዎች እንዲዘጉ፣ መሪዎቻቸው እንዲበተኑ ወሰኑ። እናም በጣም በኢትዮጵያ መሪዎች ዘንድ ልብ ያሞቀው ነገር ምንድን ነው? ሙባረክ የዚያን ጊዜ የተናገሩት ነው። ለኤርትራ ስል ኢትዮጵያን ማጣት አልፈልግም አሉ። ይሄ ትልቅ ግብጾቹ ከኢትዮጵያ ጋር ሰላማዊ ግንኙነት እንደፈለጉ ማረጋገጫ ሆነ። ስለዚህም ኮሎኔል መንግስቱ በሚያዝያ 1979 ይህንን ከተከናወነ በኋላ ግብፅን ጎበኙ። እንግዲህ ወንድም ሙባረክ ወንድም መንግስቱ እየተባባሉ ያለው ባለፈው ያነሳነው ታሪክ ከዚህ ነው የሚጀምረው። የዚያ ላይ ነው በመግቢያችን የተናገርኩት የጋራ የሚኒስትሮች የኢኮኖሚ ኮሚሽን የተመሰረተው በሁለቱ ሀገራት መሀል። ከነኚህ ሁሉ confidence building measures በኋላ ነው የጋራ የኢኮኖሚ ኮሚሽን የተመሰረተው። ሁለቱ ሀገራት እንደ ጎረቤት ሀገሮች እርስ በርስ ለመገናኘት ሙከራ ያደረጉት።
ነጻ አውጪዎቹ ወደ ሌሎች የአረብ ሀገሮች
የአረብ ሀገሮች ተበተኑ። ወደ አልጄሪያ የሄዱ ነበሩ፣ ወደ ሶሪያ፣ ኢራቅ የተበተኑ ነበሩ። ግብጾቹ ለተወሰነ ጊዜ፣ ይሄ ግንኙነት የቆየው ለተወሰነ ጊዜ ነው። 1980 አካባቢ ላይ እንደገና ተመልሶ መበላሸት ጀመረ። እንደገና የሁለቱን ሀገራት ግንኙነት ያሻከረው 1980 ላይ በተለይ ኢትዮጵያ የጣና በለስ ፕሮጀክትን ስትጀምር ግብጾቹ የዓለም ባንክ፣ World Bank የምንለው፣ ለኢትዮጵያ ብር እንዳይሰጥ ሲከለክሉ አሃ ለካ የውሸት ነው ተብሎ ጥርጣሬው እንደገና ተጀመረ እና ወዲያውኑም ግብጾቹ የጀብሃና የሻዕቢያን ቢሮዎች መልሶ ካይሮ ላይ መክፈት ጀመሩ። ኢትዮጵያም በዚህ ተናዳ የበቀል እርምጃዎችን መውሰድ ጀመረች። የመጀመሪያው የበቀል እርምጃ በሻዕቢያና በኢትዮጵያ መንግስት መሀል ይደረጉ የነበሩ ድርድሮች፣ መጀመሪያ በካርተር ማዕከል አሜሪካ ይደረግ የነበረው፣ ከኋላም ለንደን በመጣው ውይይት ላይ ግብጾቹ እንደ አሸማጋይ እንዲቀርቡ ጠይቀው ነበር። In fact ጥያቄውን ያቀረቡት እነ ሻዕቢያም ጭምር ናቸው። ግብጽ የአደራዳሪው ቡድን አባል ትሆን፣ ያው ከጀርባቸው ያሉ master ኦቻቸው ስለሆኑ የኢትዮጵያ መንግስት አልቀበልም ብሎ በመቃወም አንደኛው በቀል ነው። ሁለተኛው በቀል ይሄ ነገር መበላሸት ሲጀምር በ1981 ዓ.ም. ኢትዮጵያ ዳግመኛ ከእስራኤል ጋር ግንኙነቷን፣ የእስራኤልን መንግስት እንደገና በድጋሚ በይፋ አወቀች። ይሄ ትልቅ በቀል ነው። እንግዲህ እንደዚህ እያለ ነው የቀጠለው። ከ1983 በኋላ ደግሞ ኢትዮጵያ ውስጥ ስልጣን ላይ የወጡት አካላት በአብዛኛው ከግብፅ ጋር በቅርበት ሲሰሩ እንደነበረ፣ ባለፈው ከሱዳን ጋር እንዴት በቅርበት ሲሰሩ እንደነበረ አውርተናል። ከሱዳን ጀርባ ያለችው፣ ከኤርትራ ጀርባ ያለችው ዋነኛው የሁሉም master ግብፅ ስለነበረች ስልጣን ላይ የወጡ አካላትም ከግብፅ ጋር ጥሩ ግንኙነት ለማድረግ፣ ሁሉም መንግስታት መጀመሪያ ስልጣን ላይ ሲወጡ እንደው ተንደርድረው ሄደው ከግብፅ ጋር ምንም ችግር የለም፣ ግንኙነታችንን በስርዓት እንፈጽመዋለን ብለው ቃል ይገባሉ። ከ3 ዓመት በፊትም ተመሳሳይ የሆነ ነገር ተፈጥሯል። ግን ግብፅ ዋነኛ አጀንዳዋ፣ ዋነኛ ዓላማዋ ምን መሆኑን እስኪረዱ ድረስ ብቻ ነው ያ የሚዘልቀው። እንግዲህ በዚህ አይነት መንገድ ነው ሲወጣና ሲወርድ የቆየው። ብዙ ግንኙነት የሽኩቻ፣ ያለመተማመን፣ የጥርጣሬ ነው። የተወሰኑ ጊዜያቶች ላይ ልክ በ1979 80 አካባቢ በደርግ ጋር እንደነበረው ወይንም በአጼ ኃይለሥላሴና በአንዋር ሳዳት መሀል የነበረው ግንኙነት የተወሰነ ጊዜ ላይ ጠንካራ ነበር። በአቶ መለስና በሙባረክ መሀል የነበረው ግንኙነት ሙባረክን አዲስ አበባ ላይ ለመግደል ሙከራ እስኪደረግ ድረስ በሌሎች ኃይሎች ጥሩ ነበር እያለ ወጣ ገባ እያለ የቆየ ነው እና ይሄ አጠቃላይ የግንኙነታቸው ማዕቀፍ ነው በሁለቱ መንግስታት መካከል ሲደረግ የነበረው። እንግዲህ የሁለቱን ሀገራት ግንኙነት የሚወስኑ ሶስት ዋና ዋና ከውጭ ግንኙነት አንጻር፣ ከመንግስታት ግንኙነት አንጻር ነው የምናወራው። የሃይማኖት ጉዳዮቹን እዚህ ላይ አናስገባም። የባህል ምናምን ጉዳዮቹን እነሱ ማስፈጸሚያ ማስተርጎሚያ ናቸው።
ማስፈጸሚያ ናቸው።
መዋቅሮቹ ልክ ለሱዳን እንዳበጀ ነው፣ ለሶማሊያ እንዳልነው የሁለቱን የኢትዮጵያና የግብፅን ግንኙነት ሲወስኑ የነበሩ ሶስት ዋና ዋና ጉዳዮች አሉ። ሁላችንም የምናውቀው አንደኛው ጉዳይ የአባይ ወንዝ አጠቃቀም ጉዳይ ነው። እሱም በዝርዝር በኋላ እንመለከተዋለን። ሁለተኛው የኢትዮጵያና የእስራኤል ግንኙነት ነው። የኢትዮጵያና የእስራኤል ግንኙነት በሚሄድበት አቅጣጫ ተመርኩዘን የኢትዮጵያና የግብፅ ግንኙነት ሲበላሽ ሲከር ኖሯል። ቅድም እንደተባባልነው ለመጀመሪያ ጊዜ ኢትዮጵያ እስራኤልን በይፋ ያወቀችው ይሄ de jure recognition የምንለው በ1961 ዓ.ም. እንደሆነ አንስተናል። ሌላው የኢትዮጵያ እንግዲህ ታሪኩ ረጅም ስለሆነና ሁሉንም aspect ዳሰን ስለማንችል ትኩረታችን በኢትዮጵያና በግብፅ መሀል ያለው ግንኙነት፣ የታሪክ ትኩረታችን የአባይ ወንዝ ቢሆን እመርጣለሁ። የኢትዮጵያና የእስራኤል ግንኙነት እንዴት ከግብፅ ጋር ያለንን ሲወስን ኖሯል የሚለውን ለማየት አንዳንድ ነጥቦችን ብቻ ማንሳት እፈልጋለሁ። ሁለተኛው factor እሱ ስለሆነ፣ ለምሳሌ የስድስቱ ቀን ጦርነት የሚባለው ሲደረግ 1967 ላይ ወይም የአረብ እስራኤል ጦርነት የሚባለው ሲደረግ ኢትዮጵያ አቋም ይዛ ነበር። ከግብጾቹ ጋር ጥሩ ግንኙነት ስላልነበረን በዛ ጦርነት እስራኤል የጎላን ኮረብታ የምንለውን፣ የሲና በረሃ የሚባለውን ይዛ ነበር እና ግብጾቹ የአፍሪካዊ እንግዲህ ሁል ጊዜ የአፍሪካ solidarity፣ Pan Africanism የሚባለውን ጽንሰ ሀሳብ የሚያነሱት ለእነሱ መጠቀሚያ የሚያመች ከሆነ ብቻ ነው። መሬታቸውን ለማስለቀቅ ሲፈልጉ አፍሪካዊ ይሆናሉ። የህዳሴ ግድቡን ጉዳይ ለመጨረስ ሲፈልጉ አፍሪካዊ ይሆናሉ። አለዚያ ግን አፍሪካዊ አይሆኑም፣ አረባዊ ነው የሚሆኑት። እና ኢትዮጵያ ቁርሾ ስለነበራት፣ ከግብጾቹ ጋር ግንኙነቱ ጥሩ ስላልነበረ እስራኤል ከያዘችው ቦታ ትልቀቅ ተብሎ ሲጠየቅ በተባበሩት መንግስታት ድርጅት ስብሰባ በሚደረግበት ጊዜ የኢትዮጵያ አቋም የነበረው neutral መሆን ነበር።
ለቀቀችም አልለቀቀችም ብዙም አያስጨንቀኝም የሚል ስለነበረ ግብጾቹ ትልቅ ቁርሾ ይዘው ነበር እና ከኢትዮጵያ ጋር በ1960ዎቹ በፈረንጆቹ መጨረሻ አካባቢ ላይ ግንኙነቱ ጥሩ ያልነበረው ከዚህ ጋርም በተያያዘ ነው። እና እስራኤል ጋር የምናከናውናቸው ነገሮች በሙሉ ከግብፅ ጋር የምናደርገውን ግንኙነት ሲወስኑ እንደቆዩ ልንረሳ አይገባም። አሁንም ይወስናሉ። ወደፊትም በምን አይነት መንገድ ይሄንን ከግብፅ ጋር ያለንን ግንኙነት ማከናወኛ መሳሪያ ማድረግ እንዳለብን ማሰብ ያስፈልገናል። ሌላኛው ትልቅ event የተፈጠረው የዚህ የዮም ኪፑር War የሚባለው 1973 ላይ የተከናወነው ጦርነት ነው። የዚህ ጦርነት ፋይዳው ምንድን ነው? ልክ የዮም ኪፑር War እንደተደረገ እስራኤል በስፋት የሲና በረሃን ምናምን ይዛ ግብጾቹን ከራሷ መሬት አባራ ትልቅ ውርደት የተዋረዱበት ነበር ግብጾቹ። ስለዚህም ወደ አፍሪካ አንድነት ድርጅት መጥተው ጉዳዩን አመልክተው የዛን ጊዜ የነበሩ የአፍሪካ መሪዎች ሁሉ ተስማምተው አፍሪካውያን በሙሉ ከእስራኤል ጋር የዲፕሎማሲ ግንኙነታቸውን እንዲያቋርጡ ይወሰናል። በዚህም ምክንያት ኢትዮጵያ ታቋርጣለች ግንኙነቷን ከእስራኤል ጋር። ስለዚህ ከግብፅ ጋር ያለው ግንኙነት የተወሰነ የመሻሻል ምልክት ማሳየት የጀመረው ከዚህ ጋር በተያያዘም ጭምር ነው። እነ ሳዳት እነ ሙባረክ ትንሽ ለማስተካከል ሙከራ ያደረጉት ኢትዮጵያ ጥሩ እንትን ስላሳየች ነው። እንግዲህ ኢትዮጵያ ከ1973 ጀምሮ በፈረንጆቹ ድጋሚ እስኪከፈት እስከ 1989 ድረስ ከእስራኤል ጋር ግንኙነት አልነበራትም። እዚህ ጋር በጣም የሚገርመው ታሪክ ግብጾቹ የተቀረው የአፍሪካ ክፍል በሙሉ ከእስራኤል ጋር ግንኙነት ካቋረጠ በኋላ እነሱ ግን ካምፕ ዴቪድ ሄደው ከእስራኤል ጋር የሰላም ስምምነት ተፈራርመው ነበር። በዛ ካምፕ ዴቪድ ስምምነት መሰረትም የሲና በረሃ ለግብፅ ተመለሰ። ግብፅም በይፋ የእስራኤልን መንግስት አወቀች። ከእስራኤል ጋር ጥሩ ግንኙነት ማድረግ ጀመረች። የራሷን ካስተካከለች በኋላ ግን የተቀረው የአፍሪካ ክፍል ከእስራኤል ጋር ያለው ግንኙነት እንደተቋረጠ መቅረት አለበት ብላ ጫና ማድረግ ጀመረች። ብዙዎቹን አፍሪካውያን ያናደዳቸው ይሄ ነው። ብዙዎቹ የአፍሪካ ሀገራት ለምሳሌ ከ1982 በፈረንጆቹ ጀምሮ ከእስራኤል ጋር የዲፕሎማሲ ግንኙነት መፍጠር ጀመሩ፣ ግብፅን የራስሽ ጉዳይ ብለው። ኢትዮጵያ ከግብፅ ወገን የሚመጣባትን ጫና ለመቋቋም ስትል ግን ከሁሉም ዘግይታ ነው ከእስራኤል ጋር የዲፕሎማሲ ግንኙነቷን ያሻሻለችው። በእኛ 1981 ላይ ወይንም በፈረንጆቹ 1989 ላይ ነው። 1981 ላይም ግብፅ ተቃዋሚዎቹን መልሳ ስላስገባች፣ የጣና በለስን እምቢ ስላለች፣ ግብፅን ለመበቀልም ጭምር ስንል ነው ከእስራኤል ጋር የዲፕሎማሲ ግንኙነታችንን እንደገና ያደስነው። እንደዚያም ሆኖ ግን ግብጾቹ እንዴት ከእስራኤል ጋር ግንኙነት እንደገና ታድሳላችሁ ብለው ትልቅ የዲፕሎማሲ ዘመቻ ነው የከፈቱብን። ስለዚህ ኢትዮጵያ ከሌላኛው አገር ጋር የምታደርገውን ግንኙነት ሁሉ ለመወሰን ድረስ ኢትዮጵያ ላይ ጫና ለማሳደር የሚፈልጉ ሀገራት ናቸው። ይሄ በተከታታይ ቀጥሎ በመጡ መንግስታት ላይም ሲንጸባረቅ ነበር። ኢትዮጵያና እስራኤል ጠንካራ ግንኙነት ሲመሰርቱ ሱዳን ውስጥ ገብተው የሚሰሩትን ስራ ባለፈው የዚህ የአንሳር movement ጋር በተገናኘ አይተናል። የደቡብ ሱዳን ነጻ አውጪዎችን ለመደገፍ ኢትዮጵያና እስራኤል በጋራ ይሰሩ ነበር። SPLM፣ SPLA እስራኤሎቹን ጭምር ይደግፉ ነበር ከኢትዮጵያ ጋር አንድ ላይ በመሆን። ይሄ የሆነበት ዋናው ምክንያት ምንድነው? ግብጾቹ ላይ ጫና ለማሳደር ስለተፈለገ ነው። እና እስራኤልና የኢትዮጵያ ግንኙነት የኢትዮጵያና የግብፅ ግንኙነትን የሚወስን ዋነኛው መዋቅርም እንደሆነ አሁንም ላለንበት ወደፊትም ለሚመጣው የሁለቱ ሀገራት ግንኙነት የእስራኤልን ሚና በአግባቡ ማጥናት መተንተን እንደሚያስፈልግ መረዳት ያስፈልጋል። ሁለተኛው መዋቅር ይሄ ነው። ሶስተኛው መዋቅር የግብፅና የሱዳን ልዩ ግንኙነት ነው። ባለፈው ስለ ሱዳን ስናወራ የተወሰኑ ጉዳዮችን አንስተናል። እንዴት ግብፅ ሱዳን የ strategic depth እንደሆነች፣ የግብፅ ሉዓላዊ የስትራቴጂ የፖለቲካ የጥቅም በር እንደሆነች እንደምታስብ፣ ይሄንንም ለማስፈጸም በሁለቱ መንግስታት መካከል ጥሩ ግንኙነት ሲደረግ እንደቆየ ባለፈው አይተናል። በተለይ በዚህ በአንሳርና በካትሚያ sect ኦች በኩል እንዴት ግብጾቹ እና እንደገና በተጨማሪ በመካከለኛውና በከፍተኛው የወታደሩ ክንፍ በኩል እንዴት ሱዳንን በተጽዕኖ ስር እንዳቆዩ፣ ይህንንም ለማስፈጸም ሲሉ ግብጾቹ ከሱዳን ጋር የተለያዩ ስምምነቶችን ተፈራርመዋል። አንደኛው ስምምነት ሁላችንም እንደምናውቀው ከሱዳን ነጻነት በኋላ የተፈረመው የ1959ኙ የናይል ወንዝ ስምምነት ነው። ሌላኛው በ1968 በፈረንጆቹ የአየር መከላከያ ስምምነት ሁለቱ ተፈራርመዋል። ሰሞኑን የምናየው የግብፅ አየር ኃይል ምናምን ሱዳን ውስጥ ገብቶ እንደፈለገው ቢፈነጭ ስምምነቱ 1968 ጀምሮ ጸንቶ የቆየ እንደሆነ፣ በዛ ስምምነትን መሰረት ግብጾቹ እንደፈለጉ ሱዳን አየር ቀጠና ውስጥ እንደሚገቡ፣ የስምምነቱ ዋነኛ ዓላማም ከኢትዮጵያ በኩል የሚቃጣ ምንም አይነት ጥቃት ካለ ግብጾቹ በአየር ኃይላቸው በኩል ይከላከሉ እንደሆነ። ሌላው የ1976ቱ በኒሜሪ ጊዜ የተፈረመው የዚህ የ defense agreement የሚባለው ነው። ሙሉ የጋራ የመከላከያ ስምምነት አላቸው ሁለቱ ሀገራት። ዋነኛው target ኡም ከኢትዮጵያ የሚመጣን ጥቃት ለመከላከልም ጭምር እንደሆነ ሊረሳ አይገባም። ሌላው በሱዳንና በግብፅ መሀል የተደረገው ስምምነት ለምሳሌ አሁንም በኒሜሪ ጊዜ በ1982 የተፈረመው የ integration charter የሚባለው ነው። 1982 በፈረንጆቹ አቆጣጠር ሱዳንና ግብፅ ለመዋሃድ ተስማምተዋል። በ10 ዓመት ጊዜ ውስጥ ከ1982 ጀምሮ እስከ 10 ዓመት ባለው ጊዜ ውስጥ ሂደቱን ጨርሰን ከ10 ዓመት በኋላ ግብፅና ሱዳን ይዋሃዳሉ የሚል ስምምነት ነበር። ይሄ ለኢትዮጵያ ትልቅ አደጋ ነበር። ትልቅ ሽብርም ነው የፈጠረው። ቢዋሃዱ የሚፈጠረውን ነገር ማሰብ ይቻላል። ትልቁ ደግነቱ 1985 ላይ የኒሜሪ መንግስት በነ ሳዲቅ አልማህዲ እንትን ወደቀ። ከዚያ በኋላ የነ ሳዲቅ አልማህዲ አስተዳደር ይሄ ለ5 ዓመት የቆየው እስከ በሽር መምጣት ድረስ ያለው አስተዳደር ከግብፅ ጋር ያለውን ግንኙነት ለማለሳለስ ለማቀሳቀስ ስለፈለገ የ integration charter ኡ ውህደት መሆን ይቅርና ወደ ትብብር፣ ወደ ላቀ ትብብር የሚያመራ ይሁን በማለቱ ብቻ ነው እንጂ ያ integration charter ተግባራዊ ሆኖ ቢሆን ኖሮ 1992 ላይ ነበር ተግባራዊ የሚሆነው። ግብፅና ሱዳን አንድ ላይ ይዋሃዳሉ። በአባይ ግድብ ላይ በአባይ ወንዝ ላይ የምናደርገው ወሬ ሁሉ የተለየ ይሆን ነበር። እና እነኚህ ሶስት መዋቅሮች ናቸው የኢትዮጵያና የግብፅን ግንኙነት ከፊት ጀምሮ ዘመናዊውን ግንኙነት ሲወስኑ የቆዩት፣ ወደፊትም የሚወስኑት። ስለዚህ ስለ ግብፅ ስናወራ፣ ስለ ግብፅ ሲጠና፣ ስለ ግብፅ ፖሊሲ ሲቀረጽ እነኚህን ነገሮች አሁንም ወደፊትም መርሳት የለብንም ለማለት ነው።
እንግዲህ በቀጥታ የግብፅና ኢትዮጵያ ግንኙነት ብቻ ሳይሆን ሌሎች ሁለት ሀገራትንም
የሚያካትት ጭምር ነው። እነኚህንም ጉዳዮች ለማስፈጸም ሲባል ሌሎችም ሀገሮች ሳይወዱ በግድ ተጎትተው ይገባሉ። ስለ እስራኤል ስናወራ ደቡብ ሱዳን ውስጥ ሲሰራ የነበረውን ስራ እናውቃለን። ስለዚህም ደቡብ ሱዳንም የዚህኛው ጥንቅጥ አካል ትሆናለች። አሁንም በቅርብ ጊዜ ግብፅ ከደቡብ ሱዳን አልፋ ኬንያም ኡጋንዳም እየገባች የራሷን ፖሊሲ ለማስፈጸም ስምምነት ስትፈራረም ወዘተ እናውቃለን። ስለዚህ ምንም ዋነኛዎቹ ምሰሶዎች እነኚህ ቢሆኑም በእነኚህ ምሰሶዎች አማካኝነት የተቀረውም ቀጠናው ተሰብስቦ የሽኩቻው አካል ይሆናል። ስለዚህ የኢትዮጵያና የግብፅ ግንኙነት አሁንም መረዳት ያለብን የሁለት ሀያል እንሁን ብለው የሚያስቡ የቀጠናው ሀያል ሀገሮች ውጥረት ነው። ለረጅም ጊዜ ካላት strategic advantage አንጻር ግብፅ የተሻለ ውጤት ስታስመዘግብ ቆይታለች። በኢትዮጵያ መንግስታት በኩል ለረጅም ጊዜ ምኞት ሲደረግበት የነበረ፣ ተስፋ ሲደረግበት የነበረ ይህንን የመቀልበሻው እድል እጃችን ላይ እየገባ ነው አሁን። ለዚህም ነው ከነኚህ ስለ እስራኤል አናውራ፣ ስለ ሱዳን አናውራ፣ የውይይት ስለ ግብፅ ስናወራ የኛ የውይይታችን ዋና ትኩረት የአባይ ውዝግብ ይሁን ያልኩት። ስለ አባይ እንመልከት።
አድማጮቻችን፣ የመዓዛና የዶክተር በለጠ በላቸው ውይይት ለዛሬ የተዘጋጀው ይህንን ይመስላል። ስለ አባይ የሚወያዩትን ጉዳይ ዛሬ በሰዓት ምክንያት ገታ እናደርገውና ለሚቀጥለው ሳምንት እንመለስበታለን ብለዋል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።